ሮብዬ ግን አሁንም እንደ ድሮ ነው፣ ምንም አልተቀየርክም። ግን ትንሽ ብቻ ትንሽ ብቻ ነው ክፉ የሆንከው።
አሁን እንኳን ምን አለበት አሽሙሩን ብትታዩ ምን ይልሻል?
ይቅርታ፣ የምር አንተን ለማናደድ አስቤ አይደለም። ያው ከዚህ በኋላ ምንም አልናገርም፣ ዝም።
ምንም ባትይ እንኳን የሆነ ነገር አድርገሽ እኔን ማናደድሽ አይቀርም።
ውይ አንተ ደግሞ በቃ አታካብድ። ምንም አላደርግም አልኩ አይደል? በቃ ምንም አላደርግም።
ለነገሩ ብታደርግ ከመናደድ ውጭ ምን ማድረግ እችላለሁ?
ታስታውሳለህ ግን ያኔ በፍቅር ክንፍ ከማለት የተነሳ እንዳጎረስከኝ ወዲያው ጠግብ ነበር። ወይኔ ልጅነት።
ያኔማ በፍቅሬ ክንፍ ስላልሽ ነበር። ዛሬ እንደዚህ ልትጠይኝ ነገር።
ቆይ እንደጠላሁ በምን አወቅ?
ቆይ ከዚህ በላይ ምን ማስረጃ ይመጣል? ከመጣሽ ቀን ጀምሮ በሰላም እንኳን አውርተሽኝ አታውቂም።
ንዴትና ጥላቻ ይለያያል። እኔ ደግሞ ማንንም አልጠላም። የምር መስሎ ነው።
ለነገሩ ብትጠይኝም አልፈርድብሽም።
ጎሽ፣ እንደዚህ ስራህንም ካመንክ ጥሩ ነው። አሁን ቢያንስ ንዴቴን መቆጣጠር እችላለሁ።
ታውቂያለሽ ግን ከሰይጣን ይልቅ ድህነት ክፉ እንደሆነ።
በለው፣ ይህ ፍልስፍናን ጀመርከው። ብላ ብላ ደግሞ ከፈጣሪ ጋር ልታነካካኝ ነው እንዴ? እዛው ራስን ቻል።
የምሬን እኮ ነው። ሰይጣን ምርጫ ይሰጥሻል፣ ድህነት ግን ምርጫ አይሰጥሽም። ያለሽ መንገድ አንድና አንድ ነው። ምንም ምርጫ የለሽም። በቃ።
ሮሚዬ ግን ይቅርታ ለመጠየቅ እኮ ይህን ያህል ዙሪያ ጥምጥም መሄድ አይጠበቅብህም። እንዲህ በቀጥታ ብትነግረኝ እኔ ይገባኛል።
አሁን እኔ አንቺን ይቅርታ ጠየቅኩሽ አልጠየቅኩሽ አንቺ ህይወት ላይ የሚመጣ ለውጥ አለ? የሚቀይረው ነገር አለ?
የሚቀይረው ነገር ባይኖርም ግን የሚያመጣው ለውጥ ይኖራል። ማን ያውቃል?
እሺ፣ ይቅርታ ስላልኩሽ ያደረግኩሽን ነገር ትረሺዋለሽ?
ባረሰውም ግን ቢያንስ ሌላ ነገር እንዳላስብ ያደርገኛል።
ቢሆንም ጊዜው ረፍዷል። የእኔ አንቺን ይቅርታ መጠየቅ ምንም የሚያመጣው ለውጥ የለም። ይልቅ ደክሞኛል፣ ልግባና ልተኛ።
አሁን እሱን ተወውና ስለ ዊንታና ጉዳይ ምንም አትጨነቅ እሺ? የሆነ ነገር እናደርጋለን።
ይገርማል። እጆችሽ አሁንም እንደ ድሮ ለስላሳ ናቸው። ከስድብሽ በቀር አንቺ ምንም አልተቀየርሽም።
ልስላሴው እስከ ተፈጥሮ ነው። ያው መቼም እኔ እንደ ባለቤት ፀጉር ቤት ሂጄ መሽቀርቀር ምናምን ምንም ነው የማልወደው። ሀሜት እንደማልወድ ታውቃለህ።
አስታውሻለሽ? እርምሽን ፀጉር ቤት ብትሄጂ የምትወጂውን ዘፋኝ ሲያሙብሽ ልጅቷን እንዴት አድርገሽ እንደቀጠቀጥሻት ታስታውሻለሽ?
ትዝ አይልም? ወንድሟ መጥቶ እማታለሁ ብሎ ሲወራጭ በዛ ቅጥነት አንስተህ እንዴት መሬት ላይ እንዳፈረጥከው።
ትቀልጃለሽ እንዴ? ታዲያ ወንድነቴ። አይ ጊዜ።
ደግሞ ታስታውሳለህ አይደል? ውሻ በጣም ነበር የምትፈራው። እንደውም የሆነ ጊዜ ጥለኸኝ ሮጠህ ሁላ ታውቃለህ። አረሳልህም።
እንዴ በማህበር ሰበብ ውሻ ልታስነክሰኝ?
በአምቡላንስ ባንሄድ።
አይ ጊዜ።
በስመ አብ፣ እኔ የእውነት መቼም መቼም ማረሳው አይነት አሯሯጥ ነበር። እንዴ ኃይሌ ራሱ መቼ እንደዛ ይሮጣል?
አንቺ እሱ ይገርምሻል እንዴ? ያኔ ተኳርፈን የታረቅን ጊዜ ቸኮሌት ሰጠሁሽ ጊዜ ታስታውሻለሽ? መቼም እናቴ ለቡና ያላትን ፍቅር ታውቂያለሽ። አይ እማዬ ቡና ግዛ ብላኝ ገንዘብ ሰጥታ ስትልቀኝ ገንዘቡን ሌባ ወሰደብኝ አልኳት። ከዛ ለአንቺ ቸኮሌት ገዝቼ በዛ ቸኮሌት ታረቁሽ። የሚገርምሽ ነገር ሌባውን እናቴ ወር ሙሉን የረገመችው።
አይገርምም? አላውቅም ነበር። እኔ ራሱ እንደው ምን አይነት ጉደኛ ነኝ። ብሩን ከየት አመጣው ብዬ እንኳን አልጠይቅህም።
ታውቂያለሽ ግን ቀናተኛ እንደነበርሽ። ደግሞ እኮ እንኳን ሊቀናብኝ ከነቅጥነቴስ እንዴት እኮ እንደማስጠላ። አንቺ ግን ሰው አየ አላየ እያልሽ ከአስሩ ጋር ነበር እኮ የምትታይ።
እኔ የምር እኮ ፍቅር እውር እንደሆነ የገባኝ አሁን ነው። በዛ ጊዜ እንደው አሁን እሺ እንደው ቆንጆ ነህ፣ እኔ እንደዛ መሐመዳም ሆነ ምን እንደዛ እንደሚያስቀናኝ አላስታውስም።
ሰው ኑሮውን ይመስላል ሲባል አልሰማሽ?
ሮብዬ ግን እንደ ድሮ አይደለም፣ በጣም ተቀይሯል።
ዛሬ እንዴት ነው? የቀማመስሽው ነገር አለ እንዴ? ነው ወይስ በጤና አይደለም?
አታስብ። አንዳንዴ እንዲሁ ከመሬት ተነስቶ እንዲያደርገኛል።
ያዝልቅልሽ ነው የሚባለው። ሌላ ምን ይባላል? እንዴት ነሽ?
ደህና ነኝ።
ብርክቲ፣ ይኸውልሽ ትናንትና ማታ በእኔና አንቺ መሀል የተፈጠረው ነገር ምንም ነገር እንዳልተፈጠረ አድርገን እንርሳው። እሺ? በእኔና አንቺ መሀል ይቅር፣ ማንም ሰው እንዳይሰማ።
እሺ። በእርግጥ ጉዳዩ ትንሽ ለመርሳት ከባድ ነው፣ ግን ሁሌ አይደል የምተባበር እተባበራለሁ።
በጣም አመሰግናለሁ። Thank you። አሁን መሄድ አለብኝ።
ቆይ ቁርስ በልተህ ትሄዳለህ። ትንሽ አድክሜሃለሁ።
በቃ እዛ ቢሮ አካባቢ እበላለሁ።
በነገራችን ላይ በጣም ተሻሽለሃል። እንዴት ነው እንደዚህ ጎበዝ የሆንከው?
ምንድን ነው የተሻሻልኩት?
የትላንትናው ማታ ነው። እኔ እናንተ ያደረግነው የወዳጅነት ጨዋታ በጣም ወድጄዋለሁ።
ብርክቲ፣ ተነጋገርን አይደል? እንዲ አሁን በቃ ሁሉም ነገር እንርሳው፣ ምንም ነገር እንዳልተፈጠረ አድርገን እንየው። በቃ ፋይሉን እንዝጋ አይመስልሽም?
በቃ በቃ፣ ይሄ የሮሮ ማሲንቆና ከበሮና ትምጣ ረስቼዋለሁ። ግን ያው በጣም ስለምወደድ አንዳንድ ጉድለቶችን ልንገር። ያው በቅርቡ ባለትዳር የምትሆን የለም፣ በመሀላችሁ ክፍተት እንዳይፈጠር ምን ምን ማድረግ እንዳለብህ በደንብ አድርጌ አስረዳለሁ። ከፈለግም በተግባር መሆን ይችላል።
ትሰሚኛለሽ? እሺ፣ አፍሽን የማትዘጊ ከሆነ ከዛሬ ጀምሮ እገልሻለሁ። አደርገዋለሁ። እሺ፣ አደርገዋለሁ።
አነቀኝ እኮ።
ኧረ እባክሽ አነኩሽ እንዴ?
እኔ ለቀልድ ያህል ነው። እሺ በቃ። አንተ የምር ልትገለኝ ነው እንዴ?
ሁለተኛ በህይወቴ መሀል ጣልቃ ብትገቢ እገልሻለሁ።
በቃ በእናትህ አትደንፋብኝ። ወደዛ አልናገርም አልኩህ አልናገርም። ቁርስን ብላ እንሂድ። ይኸው ሰርቼ እላለሁ።
እሱን አንቺ እያረፍሽ ነው። እሺ። አንቺ ውሻ!
አንተ ራስህ ነው ውሻ። ሲያስጠላ ተንከሴ።
ቆይ እንዴት ብትደፊኝ ነው ውሃ የምትደፊብኝ? ክፈች፣ ክፈች፣ ክፈች!
እንደውም ይኸውልህ ውሃ መድፋት አይደለም ነገሩን ሁሉ አሁን አፍረጥጬ ጉድህን ማሳየት።
አንቺ ደነዝ! ቆይ ላግኝሽ ባልሰራልሽ። ወይኔ
ታባ ጉራ ብቻ። ክፈት በለው በሩን። የጌታውን የዚህ ቤት ጌታ።
እንዴ!
ቆይ ቤት ጌታ።
እንዴ! አንተ እዚህ ሆነህ ነው እንዴ ስልክ ስደውልልህ የማታነሳው? ምን አይነት ልጅ ነው?
ደህና ይደሩ።
እንዴ ሮቢ!
አንቺ ከዚህ እንጂ። ሮቢ ግን በዊንታ በጣም ተጎድቷል መሰለኝ። በእናትሽ።
ስታስጠላ። እሷን አትጥራብኝ። እሷ ስታስጠላኛለች በጣም።
በቃ እኔ እንግዳ ክፍል ገብቼ ልተኛ።
ላላላላላ ለቤት እዚህ ጋር አንተ ትተኛለህ፣ እዚህ ጋር ደግሞ እኔ እተኛለሁ። በቃ ለጥ ብለን እናድራለን።
እንዴ ለምንድን ነው ባዶ ክፍል እያለ እዚህ ሶፋ ላይ የምንተኛው?
ተናገርኩ፣ በቃ ጨረስኩ። እዚሁ ነው የምንተኛው አልኩ፣ እዚሁ ነው የምንተኛው። እንደውም ዝም ብዬ ሳይ ለማዳ ነገር ትመስለኛል። ይሁን ሌባ ነገር ነው። በቃ ጨረስኩ። እዚሁ ነው የምንተኛው። ተኛ። ምንም ሌላ ወሬ አልፈልግም።
እንዴ ባዶ ክፍል እያለ እዚህ ሶፋ ላይ መተኛት አሁን ምን የሚሉት ነገር ነው?
ወይኔ ዘንድሮ፣ ወይኔ ዘንድሮ ሮቤሌች አይደለም ወንድ ሁሉ ተበላሽቷል እኮ። አሁን እኔ ምን እንዳደረገ ፈርተህ ነው? ይህ ነገር
እኔ እንደሱ አላልኩም፣ እንደሱ አላልኩም። እኔ እንደሱ አልወጣኝም።
ቆይ እኔ ለምን ፍቅር ምን ያንሰኛል? መፈቀር እፈልጋለሁ። በቃ የማፈቅረው ሰው እንዲያፈቅረኝ እፈልጋለሁ። በቃ ንገረው ከፈለክ።
እንዴ አይሆንማ። እንዴ አንቺ የራስሽን ልብ እንጂ የሰው ልብ እንዴት ተዋግተሽ የራስሽ ማድረግ ትችያለሽ? አንቺ ጀግና ንጉስ ነሽ ወይ?
ቆይ ቆይ፣ እኔ አሁን ያወራሁትን ነገር ተረድተኸኝ ነው? እ? ቆይ አንተም እንደኔ ታመሃል? ቁስል እንዳታከው በጣም ያማል። እንዳትተውም እንደዛው ይብሳል።
ሄኒ፣ ቢጃማ ከፈለክ የኔ መጠቀም ትችላለህ።
እሺ ሮቤ፣ መጥቼ ወስደዋለሁ። በቃ እሺ።
አሁን እሱ ይጠፋል። እንዴት አዘንግለት ሲያስጠላ።
ውሃም ከፈለክ kitchen አለልሽ።
እሺ እሺ ሮቤ፣ በቃ ግባና ተኛ አንተ።
ደህና ደሩ።
አንተ ስላልክ ነው የምናውቀው። ሲጀመር ፈጣሪያችን ስለፈቀደ ነው እሺ የምናውቀው።
በቃ ዝም በይ ተኛ። እኔ ልብሴን ልቀይር፣
እድሜ ልኩን አይቶ
ልብሴን ልቀይር።
ለራሴ መቀየር እፈልጋለሁ። ቆይ እኔሳ እኔ እቀይራለሁ።
Hello፣ እየሰማሁ ነው። እና ምንም ነገር ማድረግ አልተቻለም። እንግዲህ ታዲያ ምን ይደረጋል? በቃ አንተ የተቻለን አድርገሃል አይደል? እሺ እሺ።
ሮቤ ምንድን ነው ችግር አለ እንዴ?
ምን እባክህ፣ የዊንታና ጠበቃ ደውሎ እኮ ነው። ዊንታና በዋስ የመውጣት መብቷ የተከለከለ ነው የሚለው።
ምን?
ምን ሆናችሁ ነው? በጠዋቱ የምትንጫጩት? ሰው አይተኛበትም እንዴ?
እንዴ ታዲያ ምን ልናደርግ ነው?
ምን ትናንትናም አንድ ከድርጅቴ ጋር የምትሰራ አንድ ሴትዮ ከድርጅቴ ጋር የነበረውን ኮንትራት አቆመች። ምን ማድረግ እንዳለብኝ ግራ ገብቶኛል። አሁን ቢሮ ድረስ ሄጄ መለማመጥ አለብኝ።
እኮ በቃ ጠብቀኛ። እሺ አብረን
አይ አንተማ እዚህ ቆይ፣ ቁርስ ምናምን በላልተህ ውጣ አይሻልም?
ይሻላል።
ባይሆን በኋላ እደውልልሃለሁ።
በቃ እሺ፣ ቻው።
የሆነች እድለ ጠማማ የሆነች ሴትዮ አንተ ነገር ሁሉ እንዴት ነው የሚጣመምባት? ክፉ ስለሆነች እኮ።
አሁንስ እንደው ምን እንደሚሻል አላውቅም።
ኦፍ ሰውዬ እነግርሃለሁ። እሱ አሁን እዚህ የነገር ክራሩን ሲመታብኝ ሄደ። አንተ ደግሞ የነገር ከበሮ እንዳትመታብኝ ነግሬሃለሁ። አርፈህ ተቀመጥ፣ አታሽቃብጥ።
እንዴ ምን ላድርግ ታዲያ? እያየሽው አይደል? ሰሞኑ ችግሩ በቃ እንዳለ ተደራረበብን እኮ።
እንዴ የምጣዱ እያለ የእንቅቡ ተንጣጣ ማለት ይሄ ነው። ምን አገባህ አንተ?
እኔ እኮ አማርኛዎችን ከየት ነው የምታመጫቸው? ቆይ
ያው እሱን ተውና ተነስተን ቁርሳችንን ሰርተን እንብላ።
ባይሆን እሱ ጥሩ ሀሳብ ነው።
ሙያ ይታይልሃል።
ግርማ፣ ከመቼውም ጊዜ በላይ የአንተ መፍጠን አስፈላጊ ነው። ነገሮች ሁሉ ካሰብነው በላይ እየሆነ ነው። ሁሉ ነገር ምስቅልቅል እያለ ነው።
አታስብ አለቃ፣ ነገሮችን ቦታ ቦታ ለማስያዝ እየሞከርኩ ነው።
ዊንታናም በዋስ መውጣት አትችልም ተብሏል። ከድርጅቴ ጋር የነበራቸው አንዳንድ ድርጅቶችም የነበራቸውን ውል እየሰረዙ ነው። ስለዚህ መፍጠን አለብን።
አለቃ፣ አንዳንድ ጊዜ የሚስተካከሉ ነገሮች እንዳሉ ሁሉ የማይስተካከሉ ነገሮችም አሉ።
አልገባኝም። መስተካከል የማይችለው ነገር ደግሞ ምንድን ነው?
ዊንታና ያደረገችው ነገር በሙሉ social media ላይ ተለቋል። ዊንታና ከእስር ቤት ብትወጣም ያደረገችውን ነገር ግን ሰው በቀላሉ የሚረሳው አይደለም።
እሱ አያሳስብም። ዋናው ነገር ዊንታና ከክስ ነፃ መሆኗ ነው። ሌላውን ነገር ደግሞ ቀስ እያልን እንጨነቅበታለን።
እሺ፣ በዚህ 2 ቀን ውስጥ ይህን ጉዳይ የማላክበት ሰው አገኛለሁ። ስለዚህ ይህ ጉዳይ በ2 ቀን ውስጥ ይጠናቀቃል።
በጣም ጥሩ። ሌላው ዊንታና እስር ቤት ሆና ምንም አይነት ችግር እንዲደርስባት አልፈልግም። ስለዚህ እንደምንም ብለህ የሚደረገውን ነገር አድርግና አሳውቀኝ።
አለቃ፣ እሱን እኮ አንተ ሳትነግረኝ እስር ቤት ውስጥ እንዲንከባከቧት ለማድረግ ሞክሬያለሁ።
ላደርግ ነበር ስትል አልገባኝም። እና ተውከው?
ትቼዋለሁ ማለት ሳይሆን አለቃ፣ ዊንታናን ቀድሞውንም የሚጠብቃት ሰው ነበር።
እስር ቤት ውስጥ የዊንታናን ምቾት የሚንከባከብ ሰው ምናልባት የአድናቂዎቿ ስራ ሊሆን ይችላል።
እኔም እንደዛ መስሎኝ ነበር። ሳጠያይቅ ግን የሆነ ያገኘሁት መረጃ ግራ የሚያጋባ ነው። ለማንኛውም ግን ማታ የተሟላ መረጃ ይዤ ልመጣለሁ።
ቆይ ምንድን ነው ያገኘኸው? ማለቴ ግራ ያጋባህ ነገር።
እርግጠኛ መሆን ግን አልቻልኩም። አንዳንድ በዚህ ስራ የማውቃቸው ሰዎች ግን ጥበቃ እያደረጉላት ነው ያለው።
የወንበዴ ቡድኖች። ቆይ እንዴት ሊሆን ይችላል? ምናልባት የተሳሳተ መረጃ እንዳይሆን በደንብ አጣራ።
አለቃ፣ እኔም እርግጠኛ መሆን ስላለብኝ ነው የተሟላ መረጃ ላቅርብልህ ያልኩት።
በል በደንብ አጣራ። የማይሆን መረጃ እያመጣ እዚህ የማይሆን ነገር እንዳስብ አታድርገኝ። አሁን በል ተነስ ውረድ፣ መሄዴ ነው።
አቤት ሙያ፣ በጣም ጎበዝ ነው። ግን ቆይ ማን ያስተማረው?
ምግብ መስራት አያቴ ነች ያስተማረች። በጣም ጎበዝ ሴት ነበረች ብታይ።
የምርም ጎበዝ ሴት እንደሆነ ያስታውቃል። እንዴ ሙያ ራሱ ይናገራል እኮ። ግን በተለምዶ እኛ የምንሰማው የአያት ልጅ በጣም ቀበጥ ነው፣ ስራ መስራት አይችልም። እንዴት ምግብ ሊያስተምሩ ይቻላል?
ወይ መቅበጥ! አያቴ እኔና የአክስቴና አጎቶቼ ልጆች አንድ ላይ በስነ ስርዓት ነበር ያሳደገችን ብታይ።
ከብዙ ሰው ጋር ስላደግክ ነው እንደዚህ የሰው መውደድ ያለ።
እንዴ እኔ ቆይ የሰው መውደድ አለኝ እንዴ?
እንዴ በጣም የእውነት ያንተ ጓደኛ መሆን በጣም መታደል ነው። ደስ የምትል ሰው ነው። ጓደኛ ብትሆን እንዴት ደስ እንደሚለኝ አታውቅም።
ታዲያ ምን ችግር አለው? ጓደኛሞች እንሆናለን።
እሱን ተወውና አሁን እኔ ሽታው ሊገለኝ ነው፣ እንብላ። በጣም ነው የራበኝ።
እሺ።
ወይ የምር ግን እንዳንተ አይነት ጓደኛ ቢኖረኝና ሁልጊዜ ጧት ጧት ምግብ እየሰራ ቢያበላኝ በጣም ነው ደስ የሚለኝ።
አሁን ጓደኝነትን አልፈልግም ምናምን ስትይ አልነበር እንደዛ?
እሱን ተወውና አሁን ምግባችን እንብላ።
አዎ ብንበላ ነው የሚሻለን።
ግን እጠይቅሃለሁ እያልኩ አያትህን አብራችሁ የምትኖሩት ማለት እሳቸው የት ናቸው?
አያቴ ከሞተች ረጅም ዓመት ሆኗታል።
ውይ ነፍሳቸውን ይማረው። ቆይ ታመው ነው ወይስ እንዲሁ በእርጅና ምናምን ነው?
አይ በደም ግፊት ነው ድንገት ያጣናት።
ወይኔ አደጋ ነዋ።
እንዴ እኔ በደም ግፊት እንጂ መቼ በመኪና አደጋ ነው ሞተች አልኩሽ?
እንዴ እኔ እንዴት አድርጌ እንደማጽናና ግራ ገብቶኝ ነው። ይቅርታ ግራ ገብቶኝ ነው።
የዛሬ ስንት ዓመት የሞተ ሰው አሁን አንስቶ ማጽናናት ምን ይሉታል? ደግሞ በአደጋ ነው ምናምን።
በቃ ምን ደግሞ ያው ነው እኮ፣ ያኛው የተፈጥሮ አደጋ ነው፣ ፈጣሪ ያመጣው። ኧረ ተረዳኝ፣ በቃ ታስቀባጥራኝ።
ኦ እኔ አሁን ክርክር አልፈልግም። እዛው እንደለመድሽው ከሮቢ ጋር ተከራከሪ። እኔ ከደሞ ንጹህ ነኝ እናቴ።
ሮቢ ሮቢ ስትል ቆይ ግን እንዴት ነው ከሮቢ ጋር የተዋወቃችሁት?
ዛሬ ደግሞ ጥያቄና መልስ ነው እንዴ ያልሺው? በጥያቄ አጣደፍሽኝ እኮ።
ምን ላድርግ፣ ሮቢ ከሰው ጋር መቀራረብ አይወድም። እንደው እንዴት ከአንተ ጋር ተግባባችሁ ብዬ።
ቅድም እንደነገርኩሽ የምኖረው ከአያቴ ጋር ነበረ። እናትና አባቴ በህይወት አልነበሩም። አያቴ የሞተች ጊዜ በቃ ሰማዩ ነበር የተደፋብኝ። ህይወት በጣም ከብዶኝ ነበር። ስለዚህ የህይወትን ውጣ ውረድ በራሴ ተፍተፍ ብዬ ማሸነፍ ነበረብኝ። በዛ ጊዜ ነው ከሮቢ ጋር የተዋወቅነው።
ኦሆ፣ ስለዚህ ያን አንተ በቸገረ ሰዓት ሮቢ ረድቶ ነበር። ለዛ ነው አንተ ጥሩ የሆንክላት አይደል?
አይ እንደሱ አይደለም። እኔ ብቻዬን ቤት ተከራይቼ እኖር ነበረ። ግን ገንዘቡን መክፈል ስለማልችል አንድ ላይ ደባል ሆነን መኖር ጀመርን ከሮቢ ጋር።
ፈልጌ እኮ ነው። ሲጀመር ሮቢ የተቸገረ ሰው ሲረዳ እንደው አትገለውም በጭራሽ የሚያደርገው ነገር ነው።
ኧረ ተይ እንጂ እንዴ፣ ጓደኛንማ እንደዚህ ጨካኝ አታደርጊም።
አቤት አቤት፣ በቃ ጨረስክ? አልቀረብህም። ለጓደኛውን አንተ ተቆርቁረህ ልብህ ውልቅ ብሏል። ወገኛ።
እኔ የምልሽ እዚህ ሀገር ከመጣሽ በኋላ ቤተሰቦችሽን ጠይቀሻቸዋል?
አይ ማንን ጠይቃለሁ ብለህ ነው? ቤተሰቦቼ እንደሆነ አልቀዋል።
እና አሁን ምንም ቤተሰብ የለሽም ማለት ነው?
ኦ እኔ ታሪኩ በጣም ረዥም ነው። እንደዚህ በአጭር ጊዜ ውስጥ የምናወራው አይነት ነገር አይደለም። ባይሆን አሁን ልብሴ ልቀይርና ዊንታና ሄደን እንጠይቃታለን።
ታዲያ እስር ቤት ስትሄድ እንደዚህ በባዶ እጅ ነው እንደሚካሄደው? ነው ምን ይዘሽ ነው የምትሄጂው?
አንተ አልገባህም። ባልና ሚስት አንድ አይነት የሆኑ መሽቆቅ የሆኑ ፍጥረት ናቸው። አሁን እዚህ እንደው ራሴ ሰርቼ ይዤላት ብሄድ መርዝ አድርጋበት እዛ ሊመጣሽ አምትለው ከሬስቶራንት የለመደችው የሆነ ነገር ይዤላት እሄዳለሁ።
እሱም ጥሩ ሀሳብ ነው። በቃ ተነሻ፣ ልብስ ቀይርና አብረን እንወጣለን።
እና አንተ አትሄድም እንዴ?
ኦ በእናትሽ እኔ ዛሬ የሆነ የምሄድበት ቦታ አለኝ። በቃ ሰሞኑ ነገ ወይ ከነገ ወዲያ ሄጄ እጠይቃታለሁ። እንደዛ ነው የሚሻለው።
አንተ ታውቃለህ እንግዲህ። እኔ በቃ ልብሴ ልቀያየር ነው፣ አብረን እንሄዳለን እስከ በር ድረስ። አንቺ ራሱ ቀላል አምሮብሻል እንዴ እናቴ?
ምን ያምርብኛል? ድሮም እንደዚህ ነኝ፣ አሁንም እንደዚህ ነኝ።
ኧረ ወይኔ ድሮም እንደዚሁ ነኝ አላልሽም? ያችን መታኪ ድንብልብል ሴትዮዋ እንደዚህ shape ሆነሽ ነገርማ አለ።
ለነገሩ ተመስገን ነው። እውነትሽን ነው።
ቆይ ግን ምን እየሰራሽ ነው? ቅድም መኪናሽን ሳይሆን እንዴት እንደደነገጥኩ እኔና ፈጣሪ ነን የምናውቀው።
ያው በፊት የምሰራውን ስራ በዘመኑ ቴክኖሎጂ ታግዤ በዘመናዊ መንገድ እየሰራሁኝ ነው።
ማለት አሁንም ሴተኛ አዳሪ ሆነሽ እየሰራሽ ነው?
አዎ፣ ግን ያሁኑ በህጋዊ መንገድ ንግድ ፍቃድ አውጥቼ በሰለጠንኩበት ሰርተፍኬት ይዤ ነው እየሰራሁኝ ያለሁት።
እንዴ የራስሽን ክለብ ከፍተሽ ነው እንዴ?
አንድ እድሜውን የፈረንጅ ሽንት ቤት በማጠብ የጨረሰ አዛውንት አግብቼ እየኖርኩልሽ ነው።
ተው አንቺ ሴትዮ ከድሮ ጀምሮ ማደናገር ስትወጂ እና ታዲያ አግብቼ እየኖርኩ ነው አትይም? ምን አይነት
ቲቲ ያገባሁት ሰው እያልኩኝ ደግሞ ያገባሁት ሽማግሌ ከአውሮፓ ነው የመጣው። እዛ ሴት አይቶ አያውቅም መሰለኝ። ይኸው ከተጋባ ድፍን 3 ዓመታችን አንድ ቀን ፎርፎ አያውቅም። ሁሌም ጨዋታ።
ስለዚህ ራሴን በጥቅል አገልግሎት ለአንድ ሰው እያቀረብኩ ነው እንጂ ስራዬን አላቆምኩም ነው የምትይው።
እሱን እኮ ነው የምልሽ። ጾም የለ ፍስክ የለ ሁሌም ስራ ላይ ነኝ። ታዲያ ይሄ ስራዬን በህጋዊ መንገድ ቀጠልኩ እንጂ ትዳር ነው እንደሚባለው።
ገባኝ። ሰርተፍኬት ያልሽው የጋብቻ ወረቀትሽ ነው።
ንግድ ፍቃዴ ደግሞ ጋብቻ የሚለው ስያሜ ነው። ያው ማንም እየመጣ አፉን አይከፍትብኛል።
እንደው ኧረ እንደው ለእኛ መረ እንደው እውነት እንደዚህ ህጋዊ ስራ ከተገኘ እባካችሁ ፈልጉልን።
በይ CV ሽን አዘጋጅ። እንዴ ቆይ ግን አንቺ ዱባይ ነሽ አልተባለም ነበር እንዴ? ደግሞ ሰው ቤት ማንን ልትጠይቂ ነው?
እባክሽ በቅርቡ ነው ኢትዮጵያ የገባሁት። እዚህም ያው አንድ ጓደኛዬ ልጠይቅ ብዬ ነው የመጣሁት። ምን ጓደኛ ይልሻለሁ እንዴ? ጠይቅሻለሁ ብዬ ከዊንታ ነገር የት ነው የምትተዋወቁት?
ውይ ጁድ፣ ድሮም ጀምረን ጓደኛሞች ነን። ያው ዝናና ብር ሲመጣ ችላ ችላ አለችን እንጂ እኔም መታሰሯን ስሰማ ጠያቂ በሚል ማክስ ቀን እንደሚጥል ለማሳየት ብቅ አልኩኝ።
ጁዲ ጁዲ፣ ከዚህ በፊት ይህንን ስም ሰምቼው አውቃለሁ ልበል?
አዎ ታውቂያታለሽ እንዴ? ቦሱን አከሳሳይ ራቆት ቤቱ እንዲዘጋ ያደረገችው ልጅ እኮ እሷ ናት።
የምር አስታወስኳት። አንቺ ቦስን ጉድ አደረገችው ምናምን ተብሎ ያኔ መነጋገር የነበረችው chick ነች።
እሷ አሁን በዝና ላይ ዝና በብር ላይ ብር ደርባ ትኖርሻለች እናቴ።
ቆይ እሺ እሱን ተይውና boss እንዴት ዝም አላት ነው? እንዴት አልገደላትም?
እንዴ በዝናም በሀብትም በሁሉም ነገር ከሱ የተሻለች ሆናለች። አሁን አይደለም መንካት ቢናገራት ራሱ ምላሱን ቆርጣ ነው በእጇ የምትሰጠው። ትቀልሻለሽ እንዴ?
አይ ሮቤል ጉድ ነው ሰማ። አሁን እንደው ያቺ ቦጥራራ ዊንታና ተብዬ night club ውስጥ እንዲህ የራቁት ጭፈራ ቤት ውስጥ ትሰራለች ቢባል ማን ያምናል? ማን ያምናል? እንዴት እንደሚያደርጋት ስላላየሽ ነው።
አደራ ቲቲ፣ ይሄ ነገር ሚስጥር ነው። አንቺ ስለሆንሽ ነው የነገርኩሽ።
ኧረ እኔ ለማንም አልናገርም። አንቺ ይሄ ቅሌት ምን ተብሎ ይወራል? ማውራት ራሱ ያሳፍራል። ግን እኔ የምልሽ የእኔ ቆንጆ እንደው የሆነች ነገር ላስቸግርሽ ነበረ።
ወይ ቲቲ፣ ያንቺን ውለታ እንዴት እረሳለሁ? የፈለግሽውን ነገር ጠይቂ።
እኔማ ውለታ እንደማትረሺ አውቃለሁ የእኔ ቆንጆ። አሁን ያወራነው ነገር አለ አይደለም? በቃ ይህንን ነገር ማወቅ ያለበት ሰው አለ። እውነት በጣም ማወቅ ያለበት ሰው እና ብትነግሪው ቀስ ብለሽ ብታስረጂው።
ቆይ ማን ነው? የጁንን ሚስጥር እኮ መጠበቅ አለብን።
የሞትና የሽረት ጉዳይ ነው አልኩሽ እኮ። በቃ የተፈጠረውን ነገር በሙሉ ምንም ሳታስቀሪ ለወንድሜ ትነግሪዋለሽ። የግድ ማወቅ አለበት።
ቆይ ታዲያ ጁድና ወንድምሽ ምን አገናኛቸው?
ሮቤል ወንድሜ ነው። የእሷን ማንነት ማወቅ አለበት።
ታዲያ በቀላሉ ሴተኛ አዳሪ እንዲያገባ አልፈልግም አትይኝም? በሚገባኝ አማርኛ።
ምን አይነት ወሬ ነው የምታወሪው? እንዴት ነው እኔ እንደዛ የምለው? ያምሻል እንዴ? ግን በቃ ማወቅ ስላለበት ነው። ዛሬ ላይ እንደዚህ በፍቅር ሆኖ ያለውን ነገር ካላወቁ፣ ችግሩን ካልፈቱት ነገ ትዳር ውስጥ ከገቡ በኋላ ቢሰማ የሆነ ነገር ቢሆንብኝስ?
እንደዛ ከሆነ እሺ ጥሩ። እና መቼ ነው እሺ የምንገናኘው ቀጣይ?
እንዴ ከስንት ዓመት በኋላ ተገናኝተን እንደዚህ በጁስ መፋታሽ ይመስልሻል? እቤት ሂደን ቆንጆ ቡና አፍልቼልሽ እየጠጣን የሆድ የሆዳችንን እያወራን ለወንድሜም ደግሞ ያለውን ነገር ቀስ ብለሽ ታስረጂዋለሽ።
እሺ እንደፈለግሽ።
እንዴ ሂሳብ እኮ 300 ብር ነው።
ታዲያ እኔ 400 ብር ያወጣሁት አሳይቼ ልመልሰው ነው እንዴ? Tip የሚባል ነገር እኮ አለ።
አቤት የሀብታሞች ነገር! ጊዜ ገና ብዙ ያሳየናል። ላይ ጥሩ ነው፣ ጥሩ ለውጥ ነው።
በይ ተነሽ፣ ዞር ዞር እንበል።
ኧረ አንቺ ምን የመሰለ ወሬ ጀመረሽ? እኔን ራሱ ቁጭ አድርገሽ አስቀረሽኝ እኮ። በህግ አምላክ ከዚህ በኋላ ቲቲ ብለሽ እንዳትጠሪ። ብርክቲ። አንቺ ምላስሽ ይኸውልህ ዛሬ የምሰጥን መረጃ በጠቅላላ social media ላይ ትበትነዋለህ። ሁሉም እንዲያየው እሺ። የሚከፈለው ዋጋ ተከፍሎ ሁሉም እንዲያየው ታደርጋለህ። ሲቀጥል ደግሞ እኔ እናንተ እንዲህ መገናኘታችን ጥሩ ስለማይሆን ከዚህ በኋላ በአካል መገናኘት አይኖርብንም። ምን ማድረግ እንዳለብህ በስልክ አሳውቅሃለሁ። በጥንቃቄ ታደርጋለህ። ተግባባን አይደል? ምንም አይነት ስህተት እንዳይፈጠር። ስህተት አልፈልግም።
በነገራችን ላይ ደስ የማይሉ ዜናዎች ይዤ መጥቻለሁ። ራስን አዘጋጅ።
እሺ ተናገር፣ ልስማው።
ዛሬ ስለ ዊንታና ሳጣራ ነበር ያልኩት። የሰማሁት ነገር ግን ትንሽ
ትንሽ ምን? ትንሽ ምን? ተናገር እንጂ እየሰማሁ እኮ ነው።
ዊንታና ከተማችን ውስጥ ካሉ ሀሺሽ ነጋዴዎች ጋር ግንኙነት አላት።
ታዲያ ምን አዲስ ነገር አለው? አርቲስት አይደለችም እንዴ? ውሎዋስ አንዳንድ ጋጠወጥ ከሆኑ አርቲስቶች ጋር ነው። ይሄ ምን ይደንቃል?
አአ እንደሱ አይደለም አለቃ፣ አብራቸው ትሰራለች።
ምን? እና ዊንታና የሀሺሽ ነጋዴ ናት እያልከኝ ነው?
ቡድን ውስጥ አንዳንድ ወዳጆች አሉኝ። እንደነገሩኝ ከሆነ ዊንታና ለዚሁ ጥቅሟ ነው የቀረበች።
ቆይ የኔ ድርጅት ከሀሽሽ ንግድ ጋር ምን ያገናኘዋል?
አዲስ የሚያስገቡት ሀሺሽ አለ። እሱ ደግሞ በአንተ ድርጅት ስም ነበር ለማስገባት የታሰበው።
ምን? አንተ ሰውዬ ግን የምታወራውን ታውቀዋለህ ለመሆኑ?
አለቃ መቼም እንደዚህ አይነት ነገር ሳላጣራ መጥቼ አንተ ፊት አላወራም አይደል እንዴ?
እና ዊንታና እኔን ለጥቅሟ ስትል ነው የቀረበችኝ ማለት ነው? ቆይ እንዴት? ቆይ ይሄ ምን ማለት ነው? እኔስ እስከ ዛሬ እንዴት አልጠረጠርኩም?
አለቃ አሁን ምንም የሚያሳስብ ነገር የለም። ምንም ማድረግ አይችልም።
ግን ይሄ ነገር ባይፈጠር የማንም መቀለጃውን ነበር ማለት ነው።
አንተ ነህ እንጂ እኮ አለቃ፣ አጠገብ ያለ ሰዎች በሙሉ ማንነታቸውና ምንነታቸውን መመርመር አለብን።
ቆይ ግን ይሄን የነገረ ሰው አንተ ለእኔ እንደምትሰራ ያውቃል?
በፍጹም። እኔ ለአንተ እንደምሰራ ከኔና ከአንተ ውጭ ማንም አያውቅም።
በጣም ጥሩ። እነዚህ ሰዎች ከኔ ጋር በተያያዘ ያሰቡት ነገርም ካለ ሊያደርጉት ያሰቡት ነገር ካለ ተከታተልና አሳውቀኝ።
አታስብ አለቃ፣ እያንዳንዷን ጉዳይ እግር በእግር እየተከታተልኩ አሳውቅሃለሁ። ግን የዊንታናን ነገር እንዴት እናድርግ?
እሷን እዛው ተዋት።
ማለት ተዋት?
ተዋት ነዋ። ተዋት ማለት ሌላ ትርጉም አለ? ከፈለገች እስር ቤት 10 ዓመት ትበስብስ።
አለቃ እንድትፈታ እኮ ለተወሰኑ ሰዎች ገንዘብ ሰጥቻለሁ።
አሁን ደግሞ እንዳትለቀቅ ብለህ ገንዘብ ክፈላቸው።
እሺ አለቃ፣ እርግጠኛ ነህ?
ምንድን ነው የምትለኝ አንተ ሰውዬ?
የዊንታናን ጉዳይ በመተው
ጠላቴን እንዳግዝ እየመከርከኝ ነው ወይስ የጀመረችውን ገብታ ጨርስ እያልከኝ ነው?
አለቃ እንደዛ ለማለት አይደለም፣ ተረጋጋ። ይልቅ እኔ መጨረስ ያለብኝ ጉዳይ አለ፣ ልሂድ።
አዎ ብትሄድ ነው የሚሻለው።
ምቾት እናቴ አንገላቶሽል እንዴ?
እንዴት ያንገላታኝ ብለሽ ነው?
ና ና ና፣ አንድ ማወቅ ያለብህ ነገር አለ፣ እናውራበት።
ብርክቲ፣ ከምታስቢ በላይ በጣም ደክሞኛል። ምንም ነገር መስማት አልፈልግም። ገብቼ ብተኛ ነው የምፈልገው።
ውይ ሮቤል፣ በእናትህ አንዳንዴ እንኳን እስኪ ክችች አትበል። ለአንተው ብለን ነው ማውራት የግድ ስላለብን ነው። እሺ እኔን ተወኝ፣ ቢያንስ እንግዳ እንኳን አታከብርም።
ይቅርታ የኔ ወንድም፣ አንድ መናገር ያለብኝ ነገር አለ። እባክህ ትንሽ ደቂቃ ስጠን።
ና ቁጭ በል።
እሺ ምን ልታዘኝ የኔ እመቤት?
ይኸውልህ ምን መሰለክ፣ እኔና ዊንታና ቆየት ያለ ወዳጅነት ነበረን።
እና ታዲያ አሁን ይሄን ለእኔ መንገር አስፈላጊ ነው?
እኔና ዊንታና የምንተዋወቀው የራቆት ጭፈራ ቤት ውስጥ ነው።
እሺ ምን ተፈጠረ?
ዊንታና እዛ ቤት ውስጥ ጨፋሪ ነበረች። እኔም እንደዛው ሰራ ነበር። ግን ትንሽ ቆይቶ ክለቡ ተዘጋ።
ቆይ ለምን ተዘጋ?
ዊንታና ካለቃችን ጋር የፍቅር ግንኙነት ነበራት። ከዛ ከጠላቶቹ ጋር ተባብራ ንብረቱን ዘርፋ ጠፋች።
እሺ ስለነገርሽኝ ነገር ሁሉ በጣም አመሰግናለሁ። ግን ብርክቲ ስንት ከፈለች?
አንተ ግን ምን አይነት ሰው ነህ? ቆይ እኔ ለመጥፎ ነገር ብቻ ነው እንዴ የምሰራው?
መቼም ይሄን እንድሰማ የፈለግሽው የኔን ህይወት ለማስተካከል አይደለም አይደል?
ሲጀመር እኔ ነኝ ጥፋተኛዋ። ለአህያ ማር አይጥማትም አሉ።
የኔ እህት ለነገርሽኝ ነገር ሁሉ አመሰግናለሁ። አሁን መሄድ ትችያለሽ።
በቃ ደህና እምሽ፣ እኔ ልሂድ።
የኔ ቆንጆ ቆይ እኔ እሸኝሻለሁ። አንተ ስነ ስርዓት የሚባል አልፈጠረብህም እንዴ? አይነቱ በሽተኛ ነው ይሄ።
ወይ ቆይ ምን ብታቀምሰው ነው?
እኔ ለማናደድ ብሎ እኮ ነው። ይሄኔ በሀሳብ ቁጭ ሊፈነዳ ነው።
አይንሽ ትይ ወንድም አለሽ እንዴ?
እንደው ለምን ጠየቅሽኝ?
እኔ እንጃ ሳያችሁ ከሮቤል ጋር ምናችሁም አይመሳሰልም።
የግድ መመሳሰል አለብን እንዴ?
እንደዛ ለማለት ሳይሆን ያው ምንም እህትና ወንድም አትመስሉም። ለማንኛውም ጓደኛዬ ጠንቀቅ በይ።
ከምኑ ነው የምጠነቀቀው?
እኔ እንጃ ሮቤልን ዝም ብዬ ሳየው የሆነ ለምንም ነገር የማይመለስ።
እሺ እጠነቀቃለሁ።
ሮቤል ግን ፊቱ አዲስ አልሆነብኝም።
ወይኔ ጉዴ ፈላ። ይሄ ነበር የቀረሽ። አሁን ደግሞ ደንበኛ ነበር ወይ?
አይ ደንበኛ ቢሆን እንኳን እለየው ነበር። ሌላ ቦታ መሰለኝ የማውቀው።
አንቺ አምሻል እንጂ እንዴት ነው ያንን ሁሉ ደንበኛ ልትለይ የምችው? ምን እንዲህ ፊታቶሽ?
እንደዛ ሳይሆን አብሮኝ አንሶላ የተጋፈፈ ሰው አይረሳም። እኔ ብረሳው እንኳን እሱ ሲያየኝ ይርበተበት ነበር።
በዛ ማወቅ እችላለሁ።
ጥሩ መለያ ዘዴ ነው፣ ግን ሁሉም አንድ አይደሉም።
እንዴ አንቺ አመዳ ምንድነው ካፌ እየነጠቅሽ አፋፊን የምትይኝ?
እንዴ እና ምን አባሽ ላድርግሽ? ባይመስል ነገር እኮ ነው የምታወሪው።
እኔ ሳሎን የማይሆን ነገር የማወራው አንቺ ነሽ ማመን ያቃተሽ።
አንቺ ሴትዮ ግን ሀብታም ስትሆኝ ማን ነው ሀብታም ስታገቢ ነው የሰው ጭንቅላት ሁሉ ማንበብ ምች ይመስልሽ?
ባይሆን የሚጠብቀኝ ሰው አለ ልሂድ።
በዚህ ሰዓት ማን ነው የሚጠብቅሽ እባክሽ?
እንዴ ምን ሆነሻል? እኛም እኮ ሀብታም ሆነናል። አሁን ውሽማ ቅምጥ ያስፈልገናል።
አልቀረብሽም። የት አባሽ ነው ግን የምትሄጂው? ቁም ነገር
ፊትዬ ሙች ውሽማ ላገኘው ነው የምሄደው። አታስታውሽም? ያኔ እኛ ቅምጥ አድርገው ቁጭ ብድግ ሲያደርጉት ተራው የኛ ነው።
እና አሁን እያልሽኝ ያለሽው እኔም አንዱንም ቦቅቅላ ቁጭ አድርጌ ገንዘቤን ይጭነቀው እንደፈለኩ የተደሰትኩ ነው ነው እንደነ
ምን ጥያቄ አለው? ቢያንስ በዚህ ይካካሳል። እኔስ ምን ያንሰኛል?
ቆይ ግን አንቺ ቅድም እንቅልፍ የለኝም እንደው በቃ እንደ ኳስ ተጫዋች ሌሊቱን ሙሉ ስታትር ነው ማድረው አላልሽ? ምንድነው ታዲያ አሁን ይሄ የሚሰራልሽ?
እንዴ ታዲያ ሲጫወቱ ማደርና ጥምን መቁረጥ እኮ ይለያያል። ምን ሆነሽ?
በሎ እናቴ አንቺ ጭራሽ ብሶብሻል።
የኔ እናት ምቾት ላይ ወድቄ አንዳንድ ደስታዎች ከጎደሉ ምን ዋጋ አለው ታዲያ? የኔ ባለቤት እንደሆነ እድሜውን በስራ ጨርሶ እኔ ላይ ሲወጣ ፍቅር ሊሰራ ሳይሆን የተበላሸ ታክሲ የሚገፋ ነው የሚመስለው። ትንፋሹ ከመቆራረጡ የተነሳ ማለት ነው።
የእውነት ግን አንቺ እስር ቤት ካልገባሽ በጭራሽ አታውቁም።
እንዴ እስር ቤት ቢሆን ወንድ ፖሊስ ይጠፋል እንዴ?
አህ እናቴ አንቺ ብለው ከሰምሽ ብዙ ታወሪያለሽ። እኔ ገና ገብቼ ብዙ ነገር ይጠብቀኛል። መኪናሽን ደግሞ ወድጃታለሁ፣ እደውልልሻለሁ። ሰው ተነስ እናውራበት።
ብርክቲ እባክሽ ተይኝ፣ ደክሞኛል፣ ልተኛበት። አሁን ውጭልኝ።
አንተ ሰውዬ ደግሞ ጥሩ መተመተ ሁልጊዜ ነገር የምታበላሸው ነገር አለ። ቆይ አሁን ከከፋ እንደው ካዘንክ እንደ ወንዶች ወጣ አንድ ሁለት አትልም? ምንድነው እዚህ እንደ ሴት ትራስ ታቅፎ ማለቃቀስ?
ብርክቲ እባክሽ ተይኝ፣ ከተነሳሁኝ ጥሩ ነገር አይፈጠርም። አሁን በሰላም ውጭልኝ፣ ልተኛበት። በቃ ተይኝ።
እሺ ቆይ እንዲለቅ ጥሩ ማሳጅ አላደርግም።
ዞር በይልኝ ካጠገቤ። ሰይጣን ማሳጅ አድርገሽ እራስሽ። ሰው በገዛ ቤቱ ማረፍ አይችልም እንዴ? ቆይ በቃ ውጭልኝ።
እሺ እራት ቀርቧል። ና ና ና ብላ
መርዝ ብይ፣ መርዝ ያስበላሽ።
ማነው እንደዚህ የሚያንኳኳው?
ይችላለች ትረጋለች። ሄሎ፣ አቤት። ምን?
ምንድነው? ተረጋጋ።
ሮቢ ተነስ ተነስ ሮቢ አንዴ።
እሱ ቶሎ ንገረኝ። ለምን ንገረኝ? ምንድን ነው የተፈጠረው?
አይ መከራዬ፣ ደግሞ ምን ተፈጠረ?
ኡፍ
ምንድን ነው?
ሮቢ ዊንታናን እስር ቤት ገለዋታል። በቃ ሞታለች ዊንታና።
ወይኔ ወይኔ ጉዴ ነው! ወይኔ ጉዴ ነው!
እሺ አመሰግናለሁ። አሁን ውጡልኝ፣ አረፍ ልበልበት።
ለይቶለታል። አይ አብዷል።
እየሰማኝ አይመስለኝም። ሮቢ እንዴ ያልኩህን ሰምተኸኛል?
ሰምቻለሁ። ዊንታና እስር ቤት ተገላ ተገኝቻለሁ ያልከው እኔም ከደቂቃዎቹ በፊት ሰምቻለሁ። አሁን ውጡልኝ፣ አረፍ ልበልበት።
እኔ መች ወጣሁ? አንተ አረመኔ ቀራቢ እኮ ነህ። አረመኔ የኔ እናት እሷ በላች። ወይኔ እኔ ወይኔ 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 ለኔ አርገው፣ ለኔ አርገው፣ የኔ እናት ለኔ አርገው። ወይ አንጀቴን የበላችኝ። ለኔ አርገው የኔ እናት፣ ለኔ አርገው የኔ ምስኪን፣ ለኔ አርገው።
በቃ ብርክቲ ተረጋጊ።
ተወኝ እስኪ በእናትህ፣ አንጀቴን በላችን እኮ። በቃ እኮ ተመልሳ እኮ አትመጣም። ከዚህ በኋላ ምን አባታችን ነው የምናደርገው?
ነገ ጠዋት ሄደን በቃ ቤተሰቦቿ ቤት ለቅሶ እንደርሳለን።
እሱማ ሄደን እንጠይቃቸዋለን። ለቅሶ እንደርሳለን። የት ይቀርልናል? ቆይ ግን አንተ በዚህ ፍጥነት እንዴት ልታውቅ ቻልክ?
ምን እባክሽ፣ ቅድም እኮ ልጠይቃት ሄጄ ነው እዛው እስር ቤት ይሄን ነገር የሰማሁት። አሁን እዚህ ስለማድር በቃ የምለብሰውን ነገር መኝታዬን ምናምን አስተካክልኛል።
አንተ ሰውዬ ግን እዚህ ቤት እግር አብዝተሃል።
ምን ላድርግ፣ እዚህ ባዶ ቤት ውስጥ የሆነ ነገር ከተፈጠረ እኮ ብዬ ነው።
እሱማ ልክ ነህ። እኔም ብቻዬን እፈራለሁ እኮ እንደው ዝም ብዬ ስቀባጥር ነው እንጂ። አንተ ለቀቀኝ፣ አልዛ ተለጠፍብኝ። በቃ ያችን የመሰለች ልጅ ክልተው ብላ ቀረች። ወይኔ ወይኔ። ቆይ ግን እኔ የምልህ ይህን ልጅ አምቡላንስ እንደውል ይሆን እንዴ? ወይ ለፖሊስ ብንደውል ነው የሚሻለው? ብንደውል ነው የሚሻለው።
ምን ተፈጠረ ብለን ነው አምቡላንስ ጋር የምንደውለው ደግሞ?
ታሟል እኮ፣ አላየሁም እንዴ? አይናገር አይጋገር፣ ልጁ ተዘጋ እኮ ያለ ወትሮ። እኔ ራሱ እንዳያጠፋብንና ጉድ እንዳንሆን።
ወይ ችግር የለውም፣ ሮቢ እንደሱ አያደርግም። ግን የሆነ የተፈጠረ ነገር እንዳለ ይሰማኛል።
እናንተ ሰዎች ግን ምንድን ነው ነገሩን አወሳሰባችሁት? እኔ ምናችሁም አልጣመኝም፣ ምናችሁም ደስ አላለኝ።
አትጨነቂ። በእርግጥ የሆነ ነገር ተፈጥሯል። የዊንታና ነገር ግን በጣም ነው የሚያሳዝነው።
በጣም እንጂ፣ በጣም እንጂ፣ በጣም እንጂ። ቆይ ግን አንተ በቃ ይሄንን ብቻ ነው የምትለው?
እንዴ ታዲያ ምን ይባላል ሌላ?
ይብላኝ አፈር ለበላችሁ። እኔም ነገ አንድ ነገር ብሆን ትዛላችሁ። አፈር ከበላ ሰው በላ ነው። ማን ያስታውሰዋል?
እንዴ ታዲያ ምን ይባላል? በቃ ምን ልበል ከዚህ ሌላ?
በቃ የምታውቀው ሰው ሲሞት እንደዚህ ነው የምትለው?
ብርክቴ፣ እኔ በጣም አዝኛለሁ እኮ። እንዴ ከዚህ በላይ ምን ላድርግ ነው?
አየኔ እናት፣ አየኔ እናት፣ እናት የኔ ሞዴል፣ የኔ እንደው የኔ famous፣ የኔ አርቲስት፣ የኔ እናት ለኔ አድርገው። አይ እንደው ግን አሁን እኔ የምልህ ሮቢ፣ ስናሽ ነው እንደሚቀብሯት ነገር የኔ እናት ይቅር በለኝ። አይ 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 አይ፣ ሰው ከንቱ፣ ሰው ከንቱ፣ ሰው ከንቱ እኮ ነው፣ ከንቱ እኮ ነው። አይ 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 አይ።
ምን እየሆንሽ ነው ብርክቴ?
ምን ሆናለሁ እንዴ? ምንም ቢሆን ይችላል እዚህ ቤት ኖራለች። ስንትም ቀን ይሁን እንዴ ቤቱን ለቅሶ ቤት አስመስለው ትንሽ እንደው እስቲ ቆሎ ያዝበት።
እንዴ እና ቢሆንስ ታዲያ አንቺ አሁን ምን እየሰራሽ ነው ያለሽው?
እያዘንኩ ነው፣ እያዘንኩ ነው፣ ሀዘኔን እየገለጽኩ እንጂ ቤቱ ለቅሶ ቤት ይምሰል። አይዞህ እስቲ ቆሎን ያዝበት።
ምን እያደረግሽ ነው?
ምን ማለት ነው ይሄ? እያዘንኩ ነው። ምን ነው እህቴ አይደለሽ እንዴ? ለእኔስ ቢሆን።
ሴትዮ ጤና የለሽም? ቀልድ ነው እንዴ ያልሽው?
ስለምን ጤና ለመኖር ነው የሚያወራው ይሄ ሰውዬ? እንዴ እንደውም እኮ እናንተ ላይ ልታመሰግኑ የሚገባው ይሄ ቤቱን ሀዘን ቤት አስመሰልኩላችሁ። ቆሏችሁን ያዙና እናንተ እንባችሁን ጠረግ ጠረግ አድርጉ። እንደው ልጅቷ እንደው ኧረ ተው ግን ግፍ ነው።
ሰሚኛለሽ? ከዛሬ ጀምሮ እዚህ ቤት ውስጥ ማንም ስለ ዊንታና ምንም እንዲል አልፈልግም። አልፈልግም።
ተረጋጋ እንጂ እንዴ።
ምንም ልሁን ከዛሬ በኋላ ግን እዚህ ቤት ውስጥ የዊንታና ስም እንዲነሳ አልፈልግም። ማመጣው ማለት ትፈልጊያለሽ?